ዋስተራየ ገሃደ ዋስተራየ ዋስተራየ ገሃደ ዋስተራየ።
እግዚአብሔር ይህንን ፈቃዱ ስለሆነ ነው አንድ ቦታ ላይ ሁሉ ነገር እንዲገኝ ያላደረገው። በዓለም ላይ ያለው ሰው እርስ በርሱ እንዲገናኝ ፈቃዱ ስለሆነ ነው። ንግድ ደግሞ ኃጢአት የሚሆንባቸው ሁኔታዎች አሉ።
እንዴት ዋሉ አባቴ? ዛሬ እንግዲህ በዚህ ፕሮግራም ብዙ ጊዜ የተለያዩ ጥያቄዎች ከኛም አብረውን ከሚኖሩ በዙሪያችንም ካሉ ሰዎች በተለያየ ጊዜ የምንጠየቀው ጥያቄዎች አሉ እና በተለያየ ፕሮግራምም የውስጣችን የሚሰማንን በክርስትና ሕይወት ስንኖር የሚገጥሙን ፈተናዎችን እየጠየቅን ጥሩ ምላሽ እያገኘን ሕይወታችንን በዛ እንድንመራ እያገዙን ነው። በተለያዩም ጊዜያቶች አሁን የመለሱልን ብዙ ነገሮች አሉና ይሄ ደግሞ ለሕይወታችንን በክርስትናው ለመምራት ይረዳናል። ለዛሬ ያዘጋጀነው ወይም የዛሬው ጥያቄ ከንግድ ጋር ይያያዛል። በተለያየ አጋጣሚ ስንመራ ሕይወታችንን ያው አዳምም ጥረህ ግራ ብላ ተብሎ ወደዚህ ምድር እንደተመራው ሕይወታችንን ለመምራት የዕለት ተዕለት ኑሯችንን ለማካሄድ የምናደርጋቸው ብዙ የገቢ ማግኛ መንገዶች፣ ኑሯችን የምንመራበት ብዙ መንገድ አለ። አንዳንዱ ተቀጥረን እንሰራለን፣ ወይም ደግሞ የራሳችን ንግድን እንፈጥራለን። በተለያዩ ሙያዎች ላይ የምንሰራቸው የዕለት ተዕለት ኑሮ የምናሸንፍባቸው መንገዶች አሉ። ከነዚህ ግን የበለጠውን ፈተና ወይም ጥያቄም የሚፈጥርብን በንግድ የምንመራው ሕይወት ከክርስትና አንጻር እንዴት ይታያል?
በጣም እውነት ነው። ያው የዚህ ዓለም ኑሮ ምንጊዜም ሁሉ ነገር በሀገራችን ዘይቤያዊ አነጋገር ሁሉ ነገር አልጋ በአልጋ አይደለም። የሰው ሕይወቱ በዚህ ዓለም ላይ የሚኖረው ሕይወት ከባድ ነው፣ ፈታኝ ነው። እንደውም ኢዮብ ባጭሩ ሲገልጠው በዚህ በምድር የሰው ሕይወትን ሰልፍ ነው ይለዋል፣ ብርቱ ሰልፍ ነው ይለዋል። እና ስጋዊ ሕይወታችን በዚህ በምድር በምንኖረው ቆይታችን በተግባረ ዕለት የሚገጥሙን የተለያዩ ተግዳሮቶች ይኖራሉ። መንፈሳዊውም ያው የራሱ ሌላ ተግዳሮት አለው። አንዱ ደግሞ ከሌላው ጋር ተያያዥ ነው። አንዱ ላይ የምንሰራው አንዱ ላይ መድከማችን ሌላውንም ያደክመዋል። አንዱ ላይ የሚኖረን ጥንካሬ ሌላውንም ያጠነክረዋል። ስለዚህ ሁለቱም ተያያዥ ሆኖ የሚሄድ ስለሆነ ያንን በጥበብ መምራት ከእያንዳንዱ ክርስቲያን የሚጠበቅ ነው የሚሆነው። በመግቢያሽ አንቺ እንዳልሽው በጥያቄሽ ላይ አዳም ወደዚህ ዓለም ሲመጣ ጥረህ ግረህ ብላ ተብሎ ነው የመጣው። እንደየ ሰው ፍላጎት፣ እንደየሰው ችሎታ፣ እንደየሰው አቅም በተለያየ ዘርፍ፣ በተለያየ የሙያ ዘርፍ፣ በተለያየ የስራ ዘርፍ ተሰማርቶ ሕይወቱን ለማሸነፍ የሰው ልጅ ያው በዚህ ዓለም ላይ ይታገላል። በዛ በትግል ውስጥ የሚያጋጥሙት ደግሞ የተለያዩ ከባድ ፈተናዎች ሊኖሩ ይችላሉ። እነዛ ፈተናዎች በዚሁ በምድር በቀሰመው እውቀት፣ ባለው ጥበብ፣ ባለው አቅም የሚያልፋቸው ሊሆኑ ይችላሉ። አንዳንዶቹ ደግሞ ከመንፈሳዊ ሕይወት ጋር ከክርስትና ሕይወት ጋር የተያያዙ የሆኑና የእግዚአብሔርን ቃል ምሪት፣ የመምህራነ ወንጌልን፣ የካህናትን ምሪት የሚጠይቅ ሊሆን ይችላል። እንዴት እናደርግ፣ ምን እናደርግ የሚባልበት ሊሆን ይችላል። እንግዲህ ከዚህ መካከል ንግድ እንዳልሽው ንግድ አንዱ ነው።
በጣም በርካታ ክርስቲያኖች ተሰማርተውበት የሚኖሩት የስራ ዘርፍ ነው ንግድ። እና ንግድ በክርስትና እንደው በአጠቃላይ ንግድ እንዴት ይታያል ከተባለ ንግድን መነገድ በክርስትና ትምህርት የምንቃወመው ነገር አይደለም። ሰው በተሰማራበት ነገር ላይ በአግባቡ እስከሰራ ድረስ፣ እግዚአብሔርን ሳያሳዝን ሰውን ሳይበድል ስራውን እስከሰራ ድረስ የትኛውንም ስራ አንቃወምም። ስራን የምንቃወመው ወይም አንድን ነገር ልክ አይደለም የምንለው ምንጊዜም ያ ድርጊት እግዚአብሔርን የሚያሳዝን ሲሆን፣ ሰውን የሚበድል ሲሆን፣ ሰውን ስንል ሰው ራሱንም ሌላውንም የሚበድል ሲሆን ይህንን እንቃወማለን። ይህን ደግሞ ለማድረግ የትኛውም ሙያ ክፍተት ይኖረዋል። በቃ በየትኛውም ሙያ ሰውንም ለመበደል ፈጣሪንም ለማሳዘን የሚሆኑ ስህተቶች ልንሰራ እንችላለን። ሙያው አይደለም ችግር የሚኖርበት። ያንን ሙያ በአግባቡ የሚወጣው ሰው ይመሰገንበታል፣ በእግዚአብሔርም ዘንድ ክብር ያገኝበታል። በአግባቡ ካልተወጣው ደግሞ ያው እግዚአብሔርን የሚያሳዝን ሰውን የሚበድል ይሆናል። ስለዚህ የትኛውም ሙያ ላይ ሰው እግዚአብሔርን የሚያሳዝን ነገር ሊያደርግ ይችላል። በየትኛውም ሙያ ደግሞ ሰው እግዚአብሔርን ደስ የሚያሰኝ ስራም ሊሰራ ይችላል። ንግድንም እንደዛው ነው የምናየው እና በንግድ በአጠቃላይ ንግድ አያስፈልግም፣ ንግድ መስራት ኃጢአት ነው የሚል አቋም የለም በክርስትና አስተምህሮ። በጣም ጠቃሚ የስራ ዘርፍ ነው። ለሰው ልጆች ብናየው በጣም ጠቃሚ የስራ ዘርፍ ነው። ነጋዴያን፣ እነዚህ የንግድ ስራ ላይ የሚሰማሩ ሰዎች አንዱ ቦታ በቀላሉ መገኘት የማይችልን ነገር ወይም አንድ ቦታ ላይ ጨርሶ የሌለን ነገር ከአንድ ቦታ በብዙ ውጣ ውረድ አምጥተው ነው ለሌላው ቦታ ያንን ነገር የሚያቀርቡት። እና ከሌላው ቦታ የሌለውን ደግሞ እዛኛው ቦታ ደግሞ ያለውን ደግሞ ወስደው እዛኛው ለሌለው ደግሞ አሳልፈው ይሰጣሉ። እና በዚህ ሂደት ውስጥ እንደውም እርስ በርስ ማህበረሰብ እንዲገናኝ፣ እርስ በርስ እንዲቆራኝ በተለያየ ግንኙነት፣ አሁን በንግድ ሰበብ የተጀመረው ቀስ እያለ በተለያየ ቤተሰባዊና ማህበራዊ ግንኙነት ሁሉ እያደገ ሊሄድ ይችላል። ፍቅር እየሰፋ ቅዱስ ዮሐንስ አፈወርቅ ሁሉን ነገር ከፍቅር ጋር ነው የሚተረጉመው። በሚደንቅ ሁኔታ ፍቅር አድርጎ ይተረጉማል። ይሄ የንግድ ስራን ራሱ ከፍቅር ጋር ተርጉሞታል። እና እግዚአብሔር በአንድ ቦታ ሁሉ ነገር እንዲገኝ ያላደረገው ፈቃዱ እንደዛ ስለሆነ ነው ይላል። በአንድ ቦታ ሁሉ ነገር አይገኝም። ለምሳሌ አንድ ቦታ እህል ለማምረት የተመቸ መልክዓ ምድር፣ የተመቸ የአየር ሁኔታ ያላቸው ቦታዎች ይኖራሉ እህል ለማምረት። ሌላ ቦታ ደግሞ ስንሄድ እህል ለማምረት የማይሆን ነገር ግን ለኮንስትራክሽን የሚሆኑ፣ ለግንባታ የሚሆኑ ማቴሪያሎች ደግሞ ለማምረት የሚያመች ቦታ ይኖራል። ለአልባሳት የሚሆን ነገር ለማምረት አመች የሆነ ቦታ ይኖራል። ስለዚህ ይሄኛው ሁሉ ነገር ስለሌለው ስለሚጎለው እህል የሚመረትበት ቦታ እነዛ እህል ለሌላቸው እህል ይወስዳሉ። እህል ደግሞ ማምረት የማይችሉት ደግሞ ለግንባታ የሚሆነውን ነገር ወይም ደግሞ ለአልባሳት የሚሆነውን ነገር ደግሞ ለዚህኛው ይሰጣሉ። አሁን በዚህ ውስጥ እንግዲህ ግንኙነት ይኖራል። የሰው ለሰው፣ የህብረተሰብ ለህብረተሰብ የሚፈጠረው ግንኙነት በራሱ ቀስ እያለ ወደ ጋብቻ፣ ወደ ቤተሰባዊ ህይወት፣ ወደ ማህበራዊ ህይወት እየተቀየረ እያደገ ይሄዳል። በዚህ ውስጥ ፍቅር እግዚአብሔር ይህንን ፈቃዱ ስለሆነ ነው አንድ ቦታ ላይ ሁሉ ነገር እንዲገኝ ያላደረገው። በዓለም ላይ ያለው ሰው እርስ በርሱ እንዲገናኝ ፈቃዱ ስለሆነ ነው፣ እንዲተሳሰር ፈቃዱ ስለሆነ ነው። የንግድን ስራ የሚቃወም ትምህርት የለውም። እንደውም ጌታችን እንኳን በመዋለ ስጋዌው በዚህ ምድር በነበረበት ጊዜ መንግስተ ሰማያትን መስሎ ሲያስተምር በንግድ ራሱ መስሎ አስተምሯታል። መንግስተ ሰማያትን በንግድ መስሎ አስተምሯል። ይሄ ራሱ የሚያሳየው ንግድን በተቃራኒ ወይም ንግድን አሉታዊ በሆነ አመለካከት እንድንመለከተው የሚጋብዝ እንዳልሆነ ነው። ጌታችን እንኳን ንግድን አልተቃወመም። እንዲህ አድርጉ፣ እንዲህ ይሁን። አንድ ሰው ነበረ፣ ወደ ሩቅ አገር ሊሄድ ፈለገ ይላል ማቴዎስ 25 ላይ ስናነብ፣ ወደ ሩቅ አገር ሊሄድ ፈለገ። ሶስት አገልጋዮች ነበሩ። ጠራና ለአንዱ 5 ዲናር፣ ለአንዱ 2 ዲናር፣ ለአንዱ 1 ዲናር ሰጠው። እስክመጣ ድረስ በዚህ ወጥታችሁ ወርዳችሁ ሰርታችሁ ጠብቁኝ ነው እንግዲህ። ሰጥቷቸው ሄደ። ከሄደ በኋላ አንደኛው 5 ዲናር የተቀበለው ወጥቶ ወርዶ 5 ዲናር አትርፎ ጠበቀው። 2 ዲናር የተቀበለውም እንደዛው። 1 ዲናር የተቀበለው ግን ወርቁን ቀበረ ነው የሚለው። አሁን ይሄ እንግዲህ ሐሳቡ የምንድን ነው? የንግድ concept ነው ይሄ ጌታችን ምሳሌ አድርጎ ያስተማረበት። ከዛ በኋላ ጌታቸው መጣና ተቆጣጠራቸው። በሰጠኋችሁ ነገር ምን አደረጋችሁ ሲላቸው 5 መክሊት ሰጥተኸኝ ነበር ጌታ ሆይ፣ እነሆ ሌላ 5 መክሊት አትርፌያለሁ። 2 የተሰጠውም 2 ሰጥተኸኝ ነበር፣ እነሆ ሌላ 2 አትርፌያለሁ። አንድ የሰጠው ግን አንዱን ቀብሬያለሁ አለው። ሁለቱ ያተረፉት ተመስግነዋል። መልካም አድርጋችኋል ተብሎ ተመስግነዋል። በጥቂት ታምናችኋል፣ በብዙ ሾማችኋለሁ ብሎ አመስግኗቸዋል። በውስጡ ብዙ ብዙ ትርጉም አለው። አሁን ከዚህ ጋር የተያያዘውን ብቻ ለማንሳት ነው። እንዴት በምሳሌነት ንግድን ራሱ እንዴት በምሳሌነት እንደተጠቀመበት። አንድ ግን የተቀበለውና በስንፍና ወርቁን ደፍኖ ቀብሮ የጠበቀውን ግን አንተ ሰነፍ ብሎ ከጌታው ደስታ ውጭ እንዲሆን ያደረገው። እና የንግድ ስራ በብዙ አንጻር ካየነው የሚመሰገንበት ብዙ ነገር አለው። ብዙ ነገር አለው። በቤተ ክርስቲያን ትምህርትም በዚህ በፍትሐ ነገሥት አንቀጽ 23 ላይ ምእመናን ሊሰሩ የሚገቧቸውና የማይገቧቸውን ነገሮች ደንግጓል። እና ሊሰሩ ከተፈቀደላቸው ነገር መካከል ቢሰሩ ከማይከለከሏቸው ነገሮች አንዱ ብሎ ፍትሐ ነገሥቱ የሚያስቀምጠው ንግድን ነው። ስለዚህ ንግድ በቤተ ክርስቲያን አስተምሮ በቤተ ክርስቲያን ልጆች ዘንድ ክልክል የለውም፣ እንዳይሰራ የሚከለክል ነገር የለውም። ግን ንግድ ደግሞ ኃጢአት የሚሆንባቸው ሁኔታዎች አሉ። የምንሰራው ያ የንግድ ስራ ኃጢአት ሆኖ ሊያስጠይቀን የሚችልበት ሁኔታዎች ደግሞ ይኖራሉ። እነዛን በዝርዝር ማየት ይኖርብናል። አሁን ዝም ብሎ ንግድ ተፈቅዷል፣ ንግድ ኃጢአት አይደለም፣ ንግድ መስራት ጥሮ ግሮ ከመብላት የሚቆጠር እንጂ በራሱ ንግድ መነገድ ኃጢአት አይደለም ብለን ስናስቀምጥ፣ አሃ ንግድ ተፈቅዷል፣ ንግድ ከተፈቀደ የትኛውም ንግድ ተፈቅዶልኛል ብሎ ደግሞ እንዲሰራ ደግሞ አያሰናብተውም። ይሄ ፈቃድ እንደፈለገ እንዲሆን ደግሞ አያሰናብትም። ስለዚህ ንግድ ደግሞ ኃጢአት የሚሆንባቸው ሁኔታዎች አሉ። እነዛን ደግሞ ማየት አለብን። ያ ሲሆን ነው በትክክል ገብቶን አሃ ይሄን ይሄን መስራት እችላለሁ፣ ይሄን ይሄን መስራት አልችልም፣ ይሄ ተፈቅዷል፣ ይሄ አልተፈቀደም ብለን ወደ ማሰብ የምንመጣው፣ ወደ መጠንቀቅ የምንመጣው። ስለዚህ ለምሳሌ ንግድ ኃጢአት ከሚሆንባቸው ነገሮች አንዱ የምንነግድበት ስፍራ ነው። የምንነግድበት ስፍራ ንግዱን ኃጢአት ሊያደርገው ይችላል። የምንነግደው ሸቀጥ ራሱ ትክክል ሆኖ የምንነግደው ሸቀጥ ችግር ባይኖርበት እንኳን የምንነግድበት ስፍራ ኃጢአት ሊያደርገው ይችላል። የት? በቤተ መቅደስ መነገድ። በመጽሐፍ ቅዱስ በቤተ መቅደስ መነገድ መድኃኒታችን ኢየሱስ ክርስቶስ በጣም ተቆጥቶ አዝኖ ጅራፍ ሰርቶ በዛ በጅራፍ በዚያ የነበሩትን በቤተ መቅደስ ውስጥ የነበሩትን ከብቶቹን በጎቹን ነድቶ አስወጥቶ እንደገና ደግሞ የርግብ ሻጮችን ሁሉ ያንን የነበረውን ቅርጫታቸውን ሁሉ ገልብጦ ገንዘብ ለዋጮችን ጠረጴዛቸውን ገልብጦ ሲያስወጣ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት ነው ያለው። አሁን ንግድን አይደለም የተቃወሙ፣ ንግዱ በቤተ መቅደስ ውስጥ መሆኑ ስህተት ስለነበረ በዛ በቤተ መቅደስ ውስጥ ንግድ መደረጉን የሌባና የወንበዴ ዋሻ አደረጋችሁት። ይሄ እኮ ቦታው የጸሎት ቦታ ነው። ስለዚህ አሁን በቤተ ክርስቲያን ዙሪያ በቤተ ክርስቲያን ውስጥ የትኛውም አይነት ንግድ ክልክል፣ የትኛውም አይነት ንግድ በቤተ መቅደስ በቤተ ክርስቲያን ዙሪያ በቤተ ክርስቲያን ውስጥ ሰው የሚነግድ ከሆነ ኃጢአት ነው። ያ ቤቴ የጸሎት ቤት ነው። ስለዚህ ቤተ ክርስቲያን ለጸሎት ብላ በከለለችው ስፍራ ይህንንም ማወቅ ያስፈልጋል። እንደው በቤተ ክርስቲያን ዙሪያ ንግድ ክልክል ነው ሲባል ቤተ ክርስቲያን ለጸሎት ብላ የከለለችው ቦታ ይኖራል። ቤተ ክርስቲያን ለቀብር ብላ የከለለችው ስፍራ ይኖራል። ቤተ ክርስቲያን ደግሞ ለልማት ስራዎች ብላ የከለለችው ስፍራ ይኖራል። ለምን? ቤተ ክርስቲያን በዚህ ምድር በምትሰጠው አገልግሎት የተለያዩ ወጪዎች አሉባት። እነዛን ወጪዎቿን መሸፈን የበጎ አድራጎት ስራዎች፣ ሌሎች ሌሎችም ስራዎች ለመስራት ለመሸፈን የሚያስፈልጋት ነገር ሊኖር ይችላል። ቤተ ክርስቲያን ገንዘብ አያስፈልጋትም ብለን መደምደም አንችልም። ለአገልግሎቱ መሳለጥ፣ ለሌሎች የበጎ ምግባር ስራዎች ገንዘብ ያስፈልጋታል። ለዛ ደግሞ ለእንደዚህ አይነት አገልግሎት ብላ ደግሞ የከለለችው ስፍራ አለ። በዚያ ስፍራ የሚደረገውን አንቃወምም። ለጸሎት ተብሎ በተከለለው ስፍራ ግን ንግድ የሚነገድ ከሆነ ያ ኃጢአት ነው። አሁን ንግዱን ኃጢአት ያደረገው ንግዱ አይደለም፣ ቦታው ነው ኃጢአት የሚያደርገው። ይሄ ልክ በጌታ ዘመን እንደነበረው ማለት ነው። እነዛ የነበሩት በዛን ጊዜ የነበሩት በቤተ መቅደሱ አገልጋዮች የነበሩት ሕዝቡን እያታለሉ ራሱ ከብት በሬ እንደዚህ ነድቶ ለመስዋዕት የሚያመጣው ረዥም መንገድ ተጉዞ ሲመጣ ከስቶ ይደርሳል። እዛ ቦታ ላይ አባቶቻችን በትርጓሜ አብራርተውታል። ከስቶ ይደርሳል። ይሄ ለመስዋዕት አይሆንም ይሉታል። ይህንን ምን 3 ወር 2 ወር ሊሆን ይችላል ነድቶ የመጣው ያ እንስሳ በመንገድ ይከሳል። ይሄ ለንግድ ለእንትን ለመስዋዕት አይሆንም ይሉታል። እና ምን ላድርግ ይላቸዋል። ሲላቸው እንግዲያው እንለውጥህ፣ ይህንን አስገባው፣ የተወሰነ ገንዘብ ተጨማሪ ክፈል፣ እኛ ሌላ የተሻለ ለመስዋዕት የሚሆን የተዘጋጃለ እሱን አሁን እሱ ያው መሰዋት አለብኝ ብሎ ስለሚያስብ ሃይማኖቱ ይጠይቀው ስለነበረ በዚያን ጊዜ እሺ ብሎ ተስማምቶ እነሱ በዛ ንግድ ነበር የሚያደርጉት። ያንን ደግሞ የከሳውን ያስገቡና የተወሰነ ጊዜ ቀልበው እንደዛ እየሸጡ የንግድ ስፍራ አድርገውት ነበር። እና ጌታችን ያንን ሲያይ ነው ይሄ የጸሎት ቤት የአባቴ ቤት የጸሎት ቤት ነው፣ የጸሎት ቤት ይባላል ተብሎ ተጽፏል። እናንተ ግን የሌቦችና የወንበዴዎች ዋሻ አደረጋችሁት። እዚህ ውስጥ የምትሰሩት የሌባና የወንበዴ ስራ ነው እንጂ ይሄ አልነበረ መሆን ያለበት፣ የጸሎት ቤት ነው መሆን የነበረበት ቤቴ ብሎ የዛን ጊዜ በጅራፍ ከብቶቹን፣ አንዳንድ ጊዜ ሰዎች ጅራፍ ገርፎ ምንድነው ገምዶ ገርፎ አስወጣ ሲባል ሰዎችን የገረፈ ምን ሊመስላቸው አይደለም። ጌታችን በማንም ላይ እጁን አንስቶ አያውቅም። ያማ ቢሆን የሰቀሉት ጊዜ ምክንያት ይኖራቸው ነበር። ገርፎን ነበር ገረፍ ነው እኛም ብለው እንደ ያደረገብንና ያደረግነው ብለው ምክንያት ያገኙ ነበር። ጅራፍ ገርፎ ያስወጣ ከብቶቹን ነው። እነዛ ከብቶቹን በጎቹን ለመንዳት ነው ጅራፉን የተጠቀመበት እንጂ በሰው ጀርባ ላይ ጌታችን ጅራፍ አላሳረፈም። እና በዛ አስወጣ፣ ለዋጮችን አስወጣ። ያችን አዋጅ ተናገራት። ይችን ቤተክርስቲያን እስካሁን ድረስ ይዛው የምትኖረው አቋም ነው። የእግዚአብሔር ቤት የጸሎት ቤት ነው። ከጸሎት ቤትነት ውጭ ለሌላ ለምንም ነገር አይውልም። ምድራዊ ለሆነ ለምንም ነገር የእግዚአብሔር ቤት አይውልም ከጸሎት ቤት ውጭ። ስለዚህ ንግድ በዛ ስፍራ ላይ ከተከናወነ ኃጢአት ይሆናል። አንደኛ። ሁለተኛው ምክንያት ደግሞ የምንነግደው ነገር ምንነት ነው። የምንነግደው ነገር ምንነትም ንግድን ኃጢአት ያደርገዋል። እንደው ከዚሁ ከመንፈሳዊ አውድ ሳንወጣ መንፈሳዊ ሀብታት የሚገኙባቸው ምስጢራተ ቤተክርስቲያን የሚፈጸሙባቸውን ነገሮች ለንግድ መዋል ኃጢአት ነው። የትኛውም ምስጢራተ ቤተክርስቲያን ያለ ካህን አይፈጸምም። ብዙ ሰዎች ከምንሰራው ስህተት አንዱ ምንድን ነው? በመንገድ በተለያዩ ሱቆች የምናገኘውን ቅባ ቅዱስ እንገዛለን፣ ገብተን ቤት ራሳችንን እንቀባለን። አይቻልም፣ ክልክል ነው። ምስጢራተ ቤተክርስቲያን የሚፈጸመው በካህናት ነው። ይሄም በግልጽ ተቀምጧል። ያዕቆብ በመልእክቱ ምዕራፍ 5 ላይ ከእናንተ መካከል የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ይጥራ። የቤተ ክርስቲያን ሽማግሌዎች የሚለው ካህናትን ነው። የቤተ ክርስቲያን ሽማግሌዎችን ይጥራ። ለዛ በደዌ ለተያዘው ሰው ጸልየው ቅዱስ ቅባትን ዘይትን ይቀቡት ይላል። ቅዱስ ቅባትን ቅባ ቅዱስ የምንለው ይሄ ነው። ቅባ ቅዱስ ማለት ቅዱስ ቅባት ማለት ነው። ያንን ዘይት ያንን ቅባ ቅዱስ ይቀቡት፣ በሽተኛው ሰው ከደዌው ይፈወሳል። ኃጢአት ቢኖርበትም ኃጢአቱ ይሰረይለታል። ምስጢራተ ቤተክርስቲያን የሚፈጸምባቸውን እንደነዚህ አይነቶቹን ነገሮች መሸጥ በራሱ ኃጢአት ነው። አገልግሎቱን መሸጥ ኃጢአት ነው። አገልግሎቱን ደግሞ የሚሸጡ አሉ። አገልግሎት ምክንያቱም ሰው ለንግድ የሚያውለው የግድ ቁስን ብቻ አይደለም፣ አገልግሎት ራሱ ይሸጣል። መንፈሳዊውን አገልግሎት ለሽያጭ ማቅረብ፣ ለንግድ ማቅረብ አይቻልም። የትኛውም መንፈሳዊ አገልግሎት በቤተ ክርስቲያን የሚሰጥ የትኛውም አገልግሎት ቃለ እግዚአብሔር ከማስተማር ጀምሮ ዘነሳይክሙ በከንቱ በከንቱ ሀቡ፣ በነፃ የተቀበላችሁትን ያለን ጌታ ያለ ዋጋ እኔ የሰጠኋችሁን እናንተ ያለ ዋጋ ስጡ ነው ያለን። ስለዚህ የትኛውም በቤተ ክርስቲያን የሚሰጥ አገልግሎት ያለ ዋጋ ነው፣ ስህተት ነው፣ አይደረግም። ቤተ ክርስቲያን ተገድጄ ነው የሚል ሀሳብ ሊመጣ ይችላል። አገልጋዮች አሉ፣ ምኖች አሉ። ምእመናን አስራት በኩራቱን እንዲያወጣ ለቤተ ክርስቲያን አስራት በኩራቱን እንዲያወጣ ማስተማር፣ ምእመናንም ለምን ይሄ ተደረገ፣ ለምን ይሄ ይደረጋል፣ አሁን ይህን ሲሰሙ ልክ ነው እንዲህ እየተከፈለ መሆን አልነበረበትም የሚሉ ምእመናን ሊኖሩ ይችላሉ። እኔ ያ ነገር እንዲሆን ምን አስተዋጽኦ አድርጌያለሁ ብለው ራሳቸውን መጠየቅ አለባቸው። አሁንም ቢሆን ግን ሌላ መንገድ ተፈልጎ ምእመናን አስራታቸውን የሚከፍሉበት መባ የሚሰጡበት መንገድ ተፈልጎ መስተካከል አለበት እንጂ ጥፋት በጥፋት አይታረምም። ከዛ ባለፈ እንደው ከመንፈሳዊው ወጥተን ወደ ዓለማዊው ደግሞ ወደ ዓለማዊው ሕይወት ስንመጣ ሰውን መነገድ፣ ይሄ ከብሉይ ጀምሮ ሰውን መነገድ ለጉልበት ብዝበዛ የሚሆነ ይሄ ለከባድ የጉልበት ብዝበዛ አሁን በውጩ ዓለም ይሄ child labor የህፃናትን ጉልበት ብዝበዛ እንዲሁም ደግሞ እንደ አፍሪካ ባሉ ሀገራት ደግሞ cheap labor ስላለ ይሄ በጣም ርካሽ ጉልበት ስላለ ተብሎ በተለያዩ ደላላዎች ምናምን አማካይነት ሰውን ይሄ ሰውን ለዘመናዊ ባርነት መሸጥ ነው፣ ሌላ የለው። በክርስትና ስም በዓለም ላይ ከተሰሩ ነገሮች በጣም አሳፋሪ በታሪክ ተመዝግቦ አሳፋሪ ሆኖ ከሚነሱ ነገሮች እስካሁን ከሚነሱ ነገሮች አንዱ የባሪያ ንግድ ነው። ከአውሮፓ የመጡ ሚስዮኖች መጽሐፍ ቅዱስ ይዘው መጥተው ወንጌል አስተማሪዎች ነን፣ ወንጌል ሰባኪያን ነን ብለው መጥተው የአፍሪካን ሕዝብ ጠቅላላ በባርነት የሸጡ በወንጌል ስም የመጡ ሚስዮናውያን ናቸው። ከዛ በኋላ ሁላችንም እንደምናውቀው በታሪክ በመርከብ እየጫኑ ወደ አሜሪካን ወደ ሰሜንና ደቡብ አሜሪካ ልከው አሁን እነዚህ ሰሜን አሜሪካ ዛሬ United States of America ብለን እንዲህ በዓለም ልዕለ ኃያል ብለን ምንጠራት ሀገር አንዱ እዚህ የደረሰችው በባሪያ ጉልበት ነው። በአፍሪካውያን ባሮች ጉልበት ነው እዚህ የደረሰችው። ይሄ ግን የተሰራው በማን ነው ካልን በክርስትና ስም በመጡ መጽሐፍ ቅዱስ ይዘው ቀሳውስት ነን ብለው ወንጌል ሰባኪ ነን ብለው ወደ አፍሪካ በመጡና የአፍሪካ ሕዝብ በእንግዳ ተቀባይነቱ በየዋህነቱ ባስተናገዳቸው ሚስዮናውያን ነው ይሄ የተከናወነው። በክርስትና ስም ነው ይሄ የተከናወነው። አሁንም ግን ክርስቲያን ሆኖ ለተለያየ ጉልበት ብዝበዛ እድሜያቸው የደረሰም ሆነ ለስራ የደረሰም ሆነ እድሜያቸው ለስራ ያልደረሱ ሰዎችን ለጉልበት ብዝበዛ ለዘመናዊ ባርነት የሚሸጥ ሰው ይሄ ንግድ ኃጢአት ነው። ስለዚህ የምንነግድበት ቦታ አንደኛ፣ የምንነግዳቸው ነገሮች ሁለተኛ፣ እነዚህ ኃጢአት ያደርገዋል። ሶስተኛው በምንኖርበት ሀገር ከተፈቀደው የንግድ ስርዓት ውጪ መነገድም ያስጠይቃል፣ ኃጢአት ነው። እኛ ከምንኖራት ሕይወት ጋር የማይጋጭ እስከሆነ ድረስ ያ ሀገር የሚያወጣው ሕግ ከኛ የክርስትና አስተምህሮ ጋር የማይጋጭ እስከሆነ ድረስ የዛን ሀገር ሕግ ማክበር ግዴታችን ነው። ሌላው የምንነግደው ሸቀጥ ጥራት የሌለውን ጥራት አለው ብለን ከኛ ሊገዛ የመጣው ሰው የሚፈልገውን ስታንዳርድ የሚፈልገውን የጥራት ልክ ነግሮ እንዲህ አይነት ነው የምፈልገው ብሎ ሲነግረን እኛ ግን በውስጣችን እያወቅን በዛ ጥራት ልክ እንዳልሆነ እያወቅን ጥራቱ የጎደለ መሆኑን እያወቅን የምንሸጥለት ከሆነ ኃጢአት ነው፣ ማጭበርበር ነው። ይሄ ንግድ አይደለም የሚባለው፣ ይሄ ማጭበርበር ማታለል ነው የሚባለው። ስለዚህ በሁለቱም መንገድ ሊሆን ይችላል። ጥራት በማጉደልም ሊሆን ይችላል። ኪሎ ይሄ ሚዛን በማታለልም ሊሆን ይችላል። ሚዛንም የምናታልል ከሆነ እንደውም በመጽሐፈ ምሳሌ ምዕራፍ 11 ላይ ይሄ ሐሰተኛ ሚዛን በእግዚአብሔር ዘንድ አጸያፊ ነው ነው የሚለው። እግዚአብሔር በጣም ከሚጸየፋቸው ነገሮች አንዱ በሚዛን ማታለል ነው፣ በሚዛን ማጭበርበር ነው። ሌላው ንግድ ኃጢአት የሚሆንበት ደግሞ ሌላው ምክንያት ምንድን ነው? ፈጣሪን እግዚአብሔርን ጨርሶ ረስቶ አንድ ሰው ስጋ እንዳለው ሁሉ ነፍስ አለው። በዚህ ዓለም እንደሚኖረው ሁሉ ከዚህ ዓለም ሲወጣ የሚኖረው ሕይወት አለ። የሰው ሕይወት በዚህ ዓለም ሕልውናው የሚያበቃ አይደለም። የሰው ሕይወት ቀጣይነት አለው። ሞት የኛ የሕልውና ማብቂያ አይደለም። አዲሱን ሌላውን ምናልባትም በጣም ረዥሙን ማለቂያ የሌለውን ሕይወት የምንጀምርበት ነጥብ ነው ያ ሞት የሚባለው ነገር። እዚህ ያልተለማመደውን ሕይወት፣ እዚህ ያልኖረውን ሕይወት ከሞት በኋላ ይጠብቀኛል ብሎ መናገር አይችልም። እዚህ ነው የሚጀምረው ያንን ሕይወት። ስለዚህ አንድ ሰው በዚህ ከእግዚአብሔር ጋር መኖርን ካልተለማመደ፣ ፈጣሪውን ጨርሶ ረስቶ ንግድ በሚል በቃ እኔ ቢዝነስ በሚል እሳቤ ተውጦ ጨርሶ በዚህ ሀሳብ ተውጦ እግዚአብሔርን ረስቶ ለዛ ለሚያገኘው ገቢ ብቻ ለሚያገኘው ትርፍ ብቻ ሲሯሯጥ መኖርም በእግዚአብሔር ዘንድ ያስጠይቃል፣ ኃጢአት ይሆንበታል። ይሄን ያዕቆብ እንደውም ይሄንን በጥሩ ሁኔታ አስቀምጦታል። እንደው ከመጽሐፉ ባነብልሽ እንዲህ ይላል። ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህ ዓመት እንኖራለን፣ እንነግድም አለን፣ እናተርፍም አለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ይሄንን ያስጠነቅቀዋል። እንደዚህ የምትሉ ሰዎች እናንተ ሰዎች ተመልከቱ ይላል። አስተውሉ ማለቱ ነው። ነገ የሚሆነውን እኮ አታውቁም። ነገ እዛ ሄዳለሁ፣ ይሄን አተርፋለሁ፣ ይሄን ነግዳለሁ የምትሉ ነገ እኮ የሚሆነውን አታውቁም። ተመልከቱ ባካችሁ፣ አስተውሉ፣ አታውቁም። ሕይወታችሁ ምንድን ነው ይላል። ምንድን ነው ሕይወታችሁ? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት አይደላችሁም ይላል። ይሄንን በፈለገው አይነት የስራ መስክ የተሰማራ ሰው ሁሌ ይሄን ማሰብ አለበት። ሕይወቱ አንድ ቀን እንደ እንፋሎት እንደ ጤዛ ታይቶ የሚጠፋ መሆኑን ማወቅ አለበት። ይሄን ካሰበ ፈጣሪውን ከተዘክሮተ እግዚአብሔር፣ እግዚአብሔርን ከማሰብ ሕሊናው ለአፍታም ቢሆን አይለይም። ያ ከሆነ ደግሞ አካሄዱን ሁሉ ይመረምራል፣ አካሄዱን ይመዝናል፣ አካሄዱን ያስተውላል። አሁን ይህንን ነው ሕይወታችሁ ምንድን ነው? ታይቶ እንደሚጠፋ እንፋሎት ናችሁ አለና በዚህ ፋንታ ይሄ እንደው ነገ ከነገ ወዲያ እዚህ ሄጄ አተርፋለሁ እነግዳለሁ ከምትሉት ይልቅ እንዲህ በሉ አለን። በዚህ ፋንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል። እዚህ የኛ ሕይወት በእግዚአብሔር ፈቃድ፣ እዚች ምድር ላይ የምንቆየው በእግዚአብሔር ፈቃድ ነው። የምናከናውናት ነገር ሁሉ ከእግዚአብሔር ፈቃድ ውጭ አይደለችም። ስለዚህ በሕይወታችን ላይ የሰለጠነውን እርሱን ማሰብ አለብን። ጊዜ ለሰጠን አምላክ ጊዜ የለኝም እያለን መኖር አንችልም። እነዚህ ከጠቀስናቸው ውጭ ግን ቅድም እንዳልኩት በመግቢያችን አንድ ሰው ወጥቶ ወርዶ ነግዶ ቢያተርፍ ማትረፉ ለወጣበት ለወረደበት ተገቢ ነው። ዋጋ ከፍሎ risk ወስዶ አይደለም ይህን ሁሉ ተጋፍጦ ስለሆነ እየሰራ ያለው ለምን ታተርፋለህ አንለው፣ ማትረፍ ይኖርበታል። ንግድን ግን እንደዚህ ሰፋ አድርገን ነው ማየት ያለብን። እንዴት ማህበረሰብን ከማህበረሰብ እንደሚያገናኝ በንግድ ምክንያት ራሱ እኮ ሃይማኖት የሚሰፋበት ጊዜ አለ። በንግድ ምክንያት ሃይማኖት የሚሰፋበት ጊዜ አለ። አንዱ ቦታ ለምሳሌ ክርስትናን ያመኑ ሰዎች ክርስትናን ወደማያውቁ ወዳልሰሙ አካባቢዎች ለንግድ ቢሄዱ እዛ ቦታ ላይ እነሱ በሃይማኖታቸው ጽኑዓን ከሆኑ፣ ጠንካሮች ከሆኑ፣ የሃይማኖታቸውን ስርዓት ሲፈጽሙ ሲያዩ በዛ አካባቢ በንግድ ከነሱ ጋር ግንኙነት የፈጠሩ ሰዎች እንደው ይሄ የምታመልኩት አምላክ ምንድን ነው፣ እንዴት ነው ብለው ሊጠይቋቸው ይችላሉ። በዛ ምክንያት ነግረው አስተዋውቀው ወደ ሃይማኖትም ሊመልሷቸው ይችላሉ። ይሄ በቤተ ክርስቲያን ታሪክም የተመዘገቡ ብዙ ነገሮች አሉ በዚህ አይነት መልኩ። ስለዚህ ንግድ በራሱ ኃጢአት አይደለም። ብዙ እንደውም ጠቃሚ ነገሮች አሉት። ኃጢአት የሚያደርጉት ግን ከላይ ለመጥቀስ የሞከርኳቸውና እነዚህን የሚመስሉ ነገሮች ናቸው።
አስተርአየ።